የለም እንዴ?
መጀመሪያ ሰላምታ አይቀድምም?
ሰላም ሳይሆኑ ሰላምታ የለም።
በቃ ሁሌ እንደዚህ ነሽ።
ስነ ስርዓት ያዢ። እኔ ልትሰድቢኝ አትችይም።
እኔ ስራ ፈት አይደለሁም አንቺን የምሰድበው።
ያንቺ አለመፈለግ እኮ የኔ ጥፋት አይደለም።
በጣም ጥሩ። ከብዙ ወንዶች ጋር የምትሆን ሴት የምትመልሰው ምላሽ ነው ይሄ።
ምንድን ነው ያልሽው አንቺ? እኔ ነው እንደዚህ የምትይው? ልቀቂኝ! ልቀቂኝ! ምንድን ነው ያልሽው?
ሱዛን!
እኔ ነው እንደዚህ የምትይው? አንቺ እኔ እንደዚህ
ሱዛን! ምን ነካችሁ?
እኔም በመደብደብ የምትቀይረው ነገር ያለ ነው እንደሚመስልሽ?
እባክሽ እና አንቺ ከእኔ ጋር እንደዚህ ስለሆንሽ የሚቀየር ነገር ያለ ይመስልሻል?
ቱ ውሻ ነሽ።
ሱዛን!
አለቃትም ተውልኝ።
ወይ ጓደኛዬ፣ ደህና ነኝ። እሱም በጣም ደህና ነው። እኔ እያሉለት ምን ይሆናል ብለሽ ነው? ከዛን ቀን በኋላ ነገሮች በጣም እየጨመሩ ነው። ሁሌ እወድሻለሁ እያለኝ ስሞኝ ነው የሚሄደው። ያው በቅርብ ቀን ደግሞ አፈቅርሻለሁ እንዲለኝ ማድረግ አለብኝ። ከዛማ ምን እፈልጋለሁ? ዓለም የተስተካከለ ማለት ነው። አይ ዛሬም አልመጣም። ከሰዓት ከእሱ ጋር ስለሆንኩ ምደርስ እንኳን አይመስለኝም። በሉ እንግዲህ እናንተ ተዝናኑ። ከቻልኩ ግን እመጣለሁ። እሺ ውዴ፣ መልካም ቀን ይሁንልሽ። ቻው።
ቆይ ምን እየሆንሽ ነው ያለሽ?
ምን ሆንኩኝ? ስሰርበኝ ዝም እንድላት ነበር እንዴ ፈለግከው?
እና መደባደብ ነው መፍትሄ?
ምን ነው እህት ስለሆነ ሰደድ በልታ ግዝላት ነው?
አይደለም፣ ነገሩን አታዙሪ።
ለነገሩ ልክ ነህ። ከእሷ ልበልጥብህ አልችልም። እሷ ስጋ ነች፣ እኔ ደግሞ ባዳ ነኝ።
አረ የማይመስል ነገር አታውሪ።
ቶ ችግር የለውም።
እሺ በቃ ቁሚ።
እኔ መኮራረፍ ሰልችቶኛል። ጭንቅ ብሎኝ ላናግርህ ስመጣ ተገላግሎሻል፣ እሱ እንደሆነ ደስ ብሎታል ብላ ትሳለቅብኛለች።
መቼ ተጣላን?
እንግዲህ ከእሷ ጋር ያወራኸውንም አንተ ነህ የምታውቀው።
ምንም የተለየ ያወራነው ነገር የለም።
እኔ እንደ ጠላት እንደምታየኝ አውቃለሁ። እኔ እናንተን ለመለያየት ደግሞ የቻለችውን ሁሉ እንደምታደርግ እርግጠኛ ነኝ። በደንብ ነው የማውቀው።
እሷ እንዳሰብሽው አይነት ሴት አይደለችም።
ያው በፍቅረኛዋ ምክንያት ስለምትጠላኝ ባንተ ትበቀለኛለች።
እሷ አንድም ቀን ስለ አንቺ ክፉ ነግራኝ አታውቅም።
የነገረችህንማ እኮ እንደማትነግረኝ እርግጠኛ ነኝ።
ያወራነው ክፉ ነገር የለማ።
ቆይ ምንድን ነው ስለኔ የምታወሩት?
ስለ አንቺ ማውራት አትፈልግ።
አየህ አይደለ ምን ያክል እንደምትጠላኝ እኮ ያሳያል።
ዝም ማለት ክፋት ነው እንዴ?
እኮ እያሴረችብኝ ነው።
ምንም ሴራ የለም።
በዚህ አይነት ማሳገባ ምን እንደምታደርገኝ ራሱ ፈጣሪ ይወቀው።
በቃ ተረጋጊ። በጣም ናፍቀሽኛል እኮ የኔ ፍቅር።
እኔም በጣም ነው የናፈከኝ። ደግሞ ስማ፣ የረሳሁት እንዳይመስልሽ ሽቶና ሊፕስቲክ።
እሱም አለፈ እኮ።
እንዴ አላለፈም።
እሺ በቃ።
አላለፈማ።
እሺ አሁን አያልፍም።
እንዴ መስፍን፣ እንዴት ነህ?
እንዴት ነሽ?
አደርክ?
እንዴት አደርሽ?
ቁጭ በል እስኪ። ቆይ የሚበላ ነገር ላምጣልህ።
አይ አያስፈልግም። አሁን ነው በልቼ የመጣሁት።
ለምን ብላ እንጂ።
አይ አያስፈልግም። ጆ የለም እንዴ?
ጆ ከዛች ቀውስ ጋር ወጥቷል።
ታረቁ እንዴ?
አሁን መታረቃቸው አይቀርም። ደግሞ እኮ እዚህ መታ የንዴቴን ተናገርኳትና ትንሽ ተጣላን።
ተደባደባችሁ?
በደንብ አይደለም ግን ቢያንስ የልቤን ተናግሬያታለሁ።
ታዲያ ጠላት ሆናችሁ ልትቀጥሉ ነዋ።
ታያለህ፣ እኔማ ቆይ አለቃትም።
ቆይ ሲጋቡ እንዴ ልትሆኑ ነው?
ሞቼ ነው ቆሜ እነሱ የሚጋቡት።
እንደሚያፈቅራት ታውቂያለሽ አይደል?
ከሌሎች ሰዎች ጋር ግንኙነት እንዳላትም አውቃለሁ።
ለምን ማስረጃ ካለሽ አታሳዩም?
ቅድሚያ ታማኝ እንዳልሆነች ይግባው። ከዛም በኋላ ደግሞ እኔ ያሳየዋለሁ።
እንደዛም ጥሩ ነው።
ጆን በሰላም ነው ግን የፈለገው?
አዎ የሆነ ስራ አለው ወስጄ አገናኛለሁ ታወራለህ ብሎኝ ሳይደውል ሲቀር ያልተነሳ መስሎኝ ነው የመጣሁት።
አይ በቃ እንግዲህ ከዛች ቀውስ ጋር ስጨርስ ይደውልልሃል።
እሺ።
ሰሞኑን ግን በጣም ተለውጠሻል። ማለት?
እንደ ትልቅ ሰው እኮ act እያደረግሽ ነው።
ህፃን ነሽ ብለሽ የምታስቢው ነገር አቁሚ። ቆይ ስንቴ ነው የምነግርሽ?
እንደዛ ምልሽ እኮ ስለሆንሽ ነው።
ደግሞ በዚህ ልንጨቃጨቅ ነው?
እድሜሽን ሳትኖሪው እንዳያልፍ፣ በኋላ ግን ይቆጭሻል።
እየኖርኩትም ነው፣ ደስተኛም ነኝ።
እኔ እኮ ለአንቺ ብዬ ነው የምመክርሽ።
አትምከሪኝ፣ ምክር አልፈልግም።
ነግሬሻለሁ። በኋላ ግን መከራ እንዳይመክርሽ።
ከዛሬ ጀምሮ ትልቅ ሰው መሆኔን አምነሽ መቀበል አለብሽ።
ወይ ትልቅ!
የእውነት እንጣላለን።
እሺ ይሆንልሽ።
የዚህ ቤት አስተዳዳሪ ነኝ። እንደ ባለትዳርና የራሴን ህይወት እየመራው መሆኑን ማመን አለብኝ።
ቆይ አንቺ ይሄንን ካልሽ ወንድምሽ ምን ይላል?
ወንድሜንማ ታዩ፣ ድንገት እየተነሳ ይጠፋል። ምን ይሰማታል ብሎ እንኳን አያስብም።
ለአንቺ ብሎ እኮ ነው የሚንከራተተው።
እንደሚወደኝ እርግጠኛ ነሽ?
እንዴ አዎ። ለምን ተጠራጠርሽ?
መዝናኛ ቦታ እኮ መውሰድ ፍቅር አይደለም። ገንዘብ መስጠት እኮ ፍቅር አይደለም። እኔ እኮ እሱን ነው የምፈልገው። አመት መቆየት እኮ አይደለም፣ ሲመጣ እንዲያቅፈኝ እህቴ ብሎ እንዲስመኝ ነው የምፈልገው። ምኞቴ እኮ እህቴ ብሎ ጸጉሬ እንደባብሶ እንዲያስተኛኝ ነው። እኔ እኮ እሱ እንደ አባቴ ነው የማየው። እሱ እኮ ነው ያሳደገኝ። እኔ እኮ እናትና አባት የሚባል ነገር አላውቅም።
ተይ በቃ አታልቅሽ።
እኔ እኮ ጓደኞቼ ቤት ስሄድ ከአባቶቻቸው ጋር ሲላፉ ሳይ በጣም ነው የሚሰማኝ። እሱ መቼ ነው እንደ አባት እንደዚህ የሚያደርገው ብዬ እመኛለሁ።
አሁን እኮ አድገሻል፣ ደግሞ ጠንካራ ነሽ። እንደዚህ አይነት ነገሮች እንዲያስለቅሱሽ አትፍቀጅላቸው። እየሳቅሽ ነው ማሳየት ያለብሽ።
አሁን ማደጌን አመንሽ ማለት ነው?
አሁንማ እያለቀሽ ስለሆነ ሕፃን ነሽ።
ቆይ አንቺ ባትኖሪ ግን ምን ይውጠኝ ነበር?
እንዴ ምን ይውጥሻል?
አንቺ እናቴም እህቴም ነሽ።
ኦ በይ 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 የኔ እናት፣ እንደዚህ ስትይ ወንድምሽ እንዳይሰማ።
ይስማ ታዲያ።
ኧረ አንቺ ልጅ ተይ።
እባክሽ፣ ሁሉም የራሱን ኑሮ ነው የሚኖረው። ስለ እኔ ማንም ግድ የሚሰጠው የለም። እኔም ደግሞ አልጨነቅም።
ጨካኝ እየሆንሽ ነው።
የእሱ ነገር አልቅሼ ወጥቶልኛል። አሁን የማስበው ፈጣሪ እዚህ አምጥቶ ቁጭ አድርጎኝ ኑሮ መኖር እንደጀመርኩ ነው።
ማሳደጉን ግን አትካጅ።
ወጪ ችሎኛል፣ ግን ከአንቺ በፊት የነበረችው አለም ነች ያሳደገችኝ። መቼም ስለ እሷ ሰምተሻል አይደል?
አዎ በደንብ ነው የሰማሁት። ነፍሷን ይማረው። እንዴ ተይ እንጂ ህያ።
በጣም ነው የምወዳት። ስትሞት ባዶ የሆንኩ ያክል ነው የተሰማኝ።
ፈጣሪ የሚፈልገውን ነው የሚያደርገው።
ተመስገን፣ ብቻዬን አልተወኝም። የሚወዱኝ ሰዎች ሰጥቶኛል።
እንደሱ ነው የሚባለው።
ነፍሷን ይማረው።
አሜን።
አሁን አንቺን የመሰለች እናትም እህትም እና ጆዬን ሰጥቶኛል። ታዲያ ምን ፈልጌ ነው ፈጣሪን የማስጨንቀው?
በቃ አይለቀስም። እንዴ በቃ በቃ ተይ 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 አይለቀስም። አይዞሽ።
የኔ ፍቅር ይቅርታ ስላደረግሽልኝ በጣም ነው የማመሰግነው።
በጣም እኮ ነው የማፈቅርህ። አንተን አኩርፌ እንዴት መቆየት እችላለሁ?
ለዚህ እኮ ነው የምወድሽ።
ደግሞ ይቅርታ አደረገችልኝ ብለህ ሌላ ጥፋት አጥፋ አሉ። እሺ ትለኛለህ እንዴ ደግሞ?
እኔ የምልሽ ፍቅር፣
ወይ
እያሰብኩ ነበር፣ ለምን ቀጣይ እሁድ ከከተማ ወጣ ብለን እንመለስ?
በጣም አሪፍ ሀሳብ ነው። ግን ለምን እስከ ቀጣይ እሁድ እንጠብቃለን? ለምን ነገ እናደርገው? የምን አባቱ ማራቅ ነው።
ነገ እንኳን ብዙ ስራ አለኝ። በዛ ላይ ደግሞ ገንዘብ የምቀበለው ገና ከሰኞ በኋላ ነው።
እሺ ካልክ።
በቃ እንውጣ። አንቺም ጓደኞችሽ ጋር ሂጂ።
አንተ ወዴት ልትሄድ ነው?
እኔ ሁለት ተማሪዎች አሉኝ የማስጠናቸው። ምነው?
እዛች ልጅ ጋር ትሄዳለህ አይደል?
አዎ።
ይኸውልህ እንዳትጠጋት እሺ፣ አጠገቧ እንዳትደርስ፣ እንድትጠጋ አልፈልግም።
ካልሽሽ።
የምሬን ነው። ሽቶዋ ይሽተተኝና ነግሬሃለሁ።
እሺ አልኩ እኮ በቃ አታስቢ።
እኔ ሴቶቹን አላምንም። በዛ ላይ ደግሞ ስማኝ፣ ፈተናዋን ከጨረሰች በኋላ ሌላ አስጠኝ እንድትፈልግ ትነግራታለህ። ከዛ እሷ ጋር ስራ ታቆማለህ።
ይህ እኮ ውስጥሽ የፈጠረው ጭንቀት ነው። እኔና እሷ መሀል ምንም የተፈጠረም ወደፊት የሚፈጠርም ነገር አይኖርም።
አንተ እንደዛ ትላለህ።
እሷን ብትሆን እንደ ወንድሟ ነው የምታየኝ።
እንዳይመስልህ፣ ሴቶቹ አይታመኑም።
እኔን ካመንሽኝ በቂ።
ይኸውልህ እነሱ ሊያሳስቱ ይሞክራሉ። እኔ እኮ እንዳትሳሳትብኝ የጠበቅኩ ነው እንጂ ምንም እያደረግኩኝ አይደለም። አንተ ግን ደግሞ የተረዳኸኝ አይደለም።
ይኸውልሽ ፍቅር፣ እዚህ ምድር ላይ እስከኖርኩ ድረስ ከሴት ጋር መገናኘቴ እኮ የማይቀር ነገር ነው።
አዎ፣ ግን ደግሞ ሌላ ሴት እንዳታይ፣ ከስራ ውጪ ማለት ነው። በስራ ከሆነም ደግሞ ከወንዶች ጋር ሆነ ነው ማየት ያለብህ። እሺ፣ ማንንም እንዳታገኝ።
እሺ፣ ይሄ እህቴ ላይ የሚሰራ
እኔ እየቀለድኩኝ አይደለም።
እሺ በቃ አሁን እንውጣ። ከት የት አለ የሚከፈል?
ምንድን ነው ቀጥረኝ የመጣኸው? እሱንማ ሳሪ ነገረችኝ። አንተን የጠበቅኩ ነዋ። ታይ ሰፈር ድድ ማስታወቂያ።
ያቤ
ደህና ነህ?
ያልኳችሁ ልጅ እሱ ነው። ዋናው ጥበቃ እስኪመጣ ድረስ እሱ ይሰራል።
እሺ ይቻላል።
ተዋውቁ።
እኔማ ከዚህ በፊት አውቃለሁ። ስላንተ አውቃለሁ።
መስፍን እባላለሁ።
ስለዚህ ስራ መጀመር ይችላል አይደል?
አዎ ይችላል።
በቃ ምንድን ነው ምኑ እንዴት ነው የማይሆነው?
ዛሬ የማይሆነው?
አንተ ያማል።
ስራ እንደ መጀመሪያ ጀመር ነግሬያቸዋለሁ። የደስደስ ግብዣ አለብኝ፣ እነሱ ጋር መሄድ አለብኝ።
ስለ ክፍያ ከሆነ ከኔ ጋር ማውራት ትችላለህ።
ኧረ አይደለም፣ ያው ስራ ስለጀመረ በጣም ደስ ብሎት እያመሰገነኝ ነው።
እንደዛ ነው።
እንደዛ ነው። በቃ እኔ ናቸው ውስጥ ነው። እሺ በቃ።
አንተ ያማል እንዴ?
ምንድን ነው የምትለው? እስከ ዛሬ ጠጣህ አይደል እንዴ? በቃ አርፈህ ስራ አትሰራም እንዴ?
ዛሬ ነው የመጨረሻ። በጠጣ ምን ችግር አለው?
ኦ የሚባል ነገር የለም። በቃ ስራ ተቀጠርክ አርፈህ ትሰራለህ።
አቦ አንተ ድሮም ባንዳ ነህ።
ወዴት ነው የምመጣው?
አብሬ ልገባ ነው።
የት ነው የምትገባው እንዴ? ስራ እኮ ጥበቃ ነው። ረሳው እንዴ? በል አርፈህ በር ላይ ቁም።
እሺ ለስራ የሚሆን ዕቃ ያዘጋጁልኝ ንገራቸው።
ምንድን ነው የምሰክሰው? በቃ ጥግ ላይ የሆነ ዱላ ነገር ፈልግ።
ግን የምታምንበት ሰው ነው አይደል?
አዎ። ኧረ ምንም አታስቡ።
ከሆነሽ
ያው የኛው ዘበኛ እስኪመጣ ነው። ያው ሲመጣ መቀየሩ አይቀርም።
ቢሆንም እኮ በደንብ ማጣራት አለብን።
ጥሩ ልጅ ነው አለሽ አይደል እንዴ?
እንግዲህ እሱን ወደፊት እናያለን።
ያው አገላብጠሽ
በሉ በቃ እናንተ ተጫወቱ፣ እኔ ስራዬን ልስራ።
ምንም አይነት አመል የለበትም። ያው ትንሽ መጠጥ ነው፣ እሱንም ስራ ላይ ሲሆን አይነካም።
ያው አንተ ካመንክበት ችግር የለውም።
ለክፍያ እንዲያመችሽ የጀመረበትን ቀን ያዥ።
እሺ ስንት ነው ግን?
ለዛኛው የምትሰጪውን ትሰጪዋለሽ።
እሺ።
ግን የምትሰጪው ቀን ለእኔ ንገሪኝ።
አንተን ሳላሳውቅ ምንም ነገር አላደርግም።
እሺ የኔ ቆንጆ።
እኔ የምልህ ጆ፣
ምን ልትይኝ ነው?
መች ነው ወጣ አድርገህ የምታዝናናኝ?
በቃ የሆነ ቀን ተነጋግረን በለጡንም ይዘናት እንወጣለን።
አይ እኔ እናንተ ብቻ ነው የምፈልገው። ማንም እንዲረብሸኝ አልፈልግም።
እንዴ ለብቻችን ምን እንሰራለን? ሰብሰብ ብለን ነው መውጣት ያለብን።
ብዙ የምንሰራው ነገር አለ።
ለምሳሌ?
ያው እኔ ለምሳሌ አልወድም፣ አሳይካለሁ።
እስኪ እናያለን።
በጣም እንደምወድህ ታውቃለህ አይደል?
እኔም እኮ በጣም ነው የምወድሽ።
ስለ ፍቅር ምን ታስባለህ? እስቲ ንገረኝ።
በጣም ደስ የሚል ስሜት ነው። ትክክለኛውን ሰው ስታገኚ ሁሌ እየሳቅሽ ትኖሪያለሽ። በመሀል የሚፈጠረው ጸብ ራሱ ደስ የሚል ነው የሚሆነው።
ምን አይነት ሴት ትወዳለህ?
ምን አይነት መሰለሽ?
እንደኔ አይነት ሴት እኮ እንደምትወድ አውቃለሁ፣ ግን ንገረኝ።
አንቺ እኮ ምንም አይወጣልሽም፣ ምርጥ ሴት ነሽ።
አመሰግናለሁ።
ፈጣሪ በቆንጆ ነገሮች በሙሉ ይባርክሽ።
ባንተ ባርኮኛል።
ለእኔ እኮ ማመስገኛዬ ነሽ።
አመሰግናለሁ።
ይቅርታ እንዴ። ወይ ሱዚ አለሁልሽ። አዎ እዛው ነኝ። አልረሳሁትም፣ እያደረግኩ ነው። እሺ እደውላለሁ። ስወጣ እደውልልሻለሁ። እሺ።
ምን ነው መጥፎ ነገር ተናግሮ ነው እንዴ? አወራሩ ሁላ እኮ ተቀየረ።
አይ አይደለም፣ የረሳሁት ነገር ነበር፣ እሱን አስታውሳኝ ነው።
እንደሱ ከሆነ እሺ።
አሁን ልሂድ በቃ።
ገና ከመምጣት ልትሄድ ነው?
አዎ ማድረግ ያለብኝ ነገር አለ። የማስጠናውም ተማሪ አለ።
እሺ በቃ።
መልካም ቀን ይሁንላችሁ።
ትናፍቀኛለህ በጣም።
እኔም ትናፍቅኛለሽ።
እንደምወድህ ታውቃለህ።
ልክ እንደ እኔ ነዋ።
የኔ ግን በጣም ብዙ ነው።
በቃ እሺ እኔ ልሂድ። በለጡንም ቻው በይልኝ። ደግሞ ይኸውልሽ መስፍን ካስቸገረ በማንኛውም ሰዓት ሳትሳቀቂ ደውይልኝ።
እሺ።
እሺ።
እሺ ጥበቃው
Security ነው የሚባለው።
ይሁንልህ። እሺ ለመድክ?
መጠበቅ እኮ ለእኔ ብርቅ አይደለም።
እንዴት?
ያው ህይወቴ ሙሉ በመጠበቅ ውስጥ ያለ ነው ከላይ ይመጣል ብሎ መጠበቅ፣ ገንዘብ መጠበቅ፣ ግፋ ብሎ የመጠጣው ጠጅ እንኳን ጠብቄ ነው የሚመጣው።
እኮ አብራራው። አሁን ደግሞ 30 ልጠብቅ ነዋ።
እንዴት ነው ደሞዙ? አሪፍ ነው።
ያው የሚገባህን ይሰጠዋል።
እንዴ የደላላ አለ አልረሳሁትም።
የደላላው ቀርቶብኝ አንተ ደስተኛ በሆንክ።
እምነት መበላ ሰው አይደለም ታውቃለህ አይደል?
አምናለሁ፣ ግን እባክህ የመጠጧን ነገር አደራ መስፍኔ እንዳታዋርደኝ አደራ። አምናለሁ መቼም።
አመሰግናለሁ።
በልሽ መልካም ቀን።
መልካም ቀንሽ። ደሞዙ እንኳን ቢያንስ ቆንጆ ቆንጆ ሴት መጠበቅ ለእኔ ክብር ነው። ተመስገን። ይሄን ያላየ ስንት አለ።
ጓደኛዬ ደስ የሚል ነገር ተፈጠረ። እወድሃለሁ ስለው ምን እንዳለኝ ታውቂያለሽ? ማመስገኛዬ ነሽ አለኝ። ይሄ ማለት እኮ ወዶኛል ማለት ነው አይደል? ስለዚህ ሳልፈራ አፈቅርሃለሁ ልበለው ወይስ ከሱ እስኪመጣ ልጠብቀው? ምናልባት መናገር ፈርቶ ቢሆንስ? ስለዚህ ትንሽ ሊየው አይደለ? ካልሆነማ ራሴ አፈርጠዋለሁ። እስኪ ለይለት በጣም ነው የጓጓሁት።
እህቴ ቆይ ይሄ የሴት ሽቶ ይሸታል እንዴ?
ኧረ የራስሽ ሽቶ ነው የሚሸተው።
እርግጠኛ ነሽ?
አዎ እርግጠኛ ነኝ። ምን ነው?
አይ ሱዚን ላገኛት ልሄድ ነው።
እና
ያው ህያብ ጋር እንደነበርኩ ስለምታውቅ የእሷ ሽቶ ከሸተታት ብዬ እኮ ነው።
አብረካ ስትሆን እኮ በሆነ አጋጣሚ ሽቶ አንተ ላይ መገኘቱ አይቀርም።
ስለዚህ ልቀይራ።
ቆይ አንተ ግን የምርህን ነው?
ምን ነው?
እንዲህ ለእሷ ስትል የምትጨናነቀው ነገር ነው?
ምንም ነገር እንዲያስከፋት አልፈልግም።
ወንድሜ ሙት በጣም የምታስጠላ ሰው እየሆንክ ነው።
ደግሞ ምን አደረኩሽ?
ወንድ ሁን እንጂ። ቆይ ምንድን ነው እንደዚህ የምትቅለሰለሰው?
ቆይ ፍቅርን መጠበቅ የሚያሰድብ ነገር ሆኖ
ልጅቷ በዚህ ቅናት የምትቀጥል ከሆነ ጭስ እንኳን ቢጨስብህ ከየትኛው እንጨት ጋር የማገጥክብኝ ብላ ነው የምትጠይቅ።
እንዲህማ አታካብቹ።
ደግሞ ዝንብ አንተ ላይ እንዳያርፍም ተጠንቀቅ።
ለምን?
እሺ ስትል ሰምታ ማንን ነው እሺ ያልከው ብላ ደግሞ እንዳትበጣበጡ ነዋ። ሴትዮዋ እኮ እንኳን በሰው በእንስሳም የምትቀና ሰው ናት።
የአንቺ መጫወቻ እንኳ አይደለ?
እሺ በቃ ና እንዴ እችን ነገር አስረዳኝና ትሄዳለህ።
ቸኩያለሁ በጣም።
አስረዳኝ እንጂ በጣም አወዛግቦኛል።
እሺ የቱን ነው?
ይሄን።
ይኸውልሽ ይሄን ክፍል ሙሉን ስታነቢው በደንብ ይገባሻል። አሁን ልሂድ።
እንዴ ቆይ ቆይ እንጂ ወንድሜ፣ በጣም አመሰግናለሁ።
በሽ ቻው በቃ። ይኸውልሽ በእናትሽ ሽቶሽን አስነካሽኝ።
ኧረ አልቀባሁክም።
እቺ ሳቅ የሆነ ተንኮል አላት።
በልበል እንዳይረፍድብህ ሂድ በቃ።
በቃ እሺ ቻው። እወድሻለሁ አቃጣዩ እህቴ።
እኔም እወዳለሁ። ቻው በቃ።
ቻው። የሆነ ነገር ይሸታል ወይስ መስሎኝ ነው? Tension እየሆንኩ ነው ማለት ነው። ቀይሬ አይደል እንዴ? ከየት የመጣ ሽቶ ነው የሚሸተኝ? አይመስለኝም።
በጣም የሚጣፍጥ ምግብ፣ እጅሽ ይባረክ። ማን ይሆን እድለኛ ሁሌ ይሄን እጅ የሚመገብ?
አንተም እዚህ እስካለ ትመገባለህ።
አሀ፣ በአንድ ቀን ተመረጥኩ ማለት ነው።
አልገባኝም።
እንደ ገጠር ነው እንደ ከተማ ነው የምትፈልጊው?
ምኑ?
እንዴ፣ ጠለፋውን ነዋ።
የምን ጠለፋ?
ለነገሩ በገጠር ሁኔታ ነው እንደመረጥሽኝ የነገርሽኝ።
ምንድን ነው የምትቀባጥረው?
እዚያ አካባቢ ወንዝ የለም እንዴ? እንስራ ሰብሬ እንዲወስድሽ። ለነገሩ ስራውም አይኖርም። ተዛለቅናታ። አሁን እንዴት ነው ከላይም ከታችም እየተገላመጥኩ ምኖረው?
ተይኝ በእናትሽ።
እኮ ምንድን ነው ንገሪኝ።
እንዴ ይሄ አዲሱ ዘበኛ ነው።
ምን አደረገ እሱ ደግሞ?
ገና ከመምጣቱ እኮ ሊያሽኮረምመኝ ሞከረ።
ምን ብሎ ጀነጀነሽ?
እንስራለሽ ወይ ልስበርልሽ ምናምን አለኝ።
ታዲያ የከተማ ልጅ አይደል እንዴ?
ቢሆንስ ታዲያ የገጠሩ ነገር ይጠፋዋል እንዴ?
ስለዚህ አጫዎች አገኘው በይኛ።
ማ እኔ ሲያልፍም አይነካካኝ
እንዴ? ይንካሽ እንጂ እስከ መቼ ብቸኝነት?
አርፌ ልጅ ላሳድግበት ተይኝ እባክሽ።
አብራቸው አሳድጓታ ምን አለበት?
አያስፈልግም። እኔ እቅዴ አንቺንና ልጄን መጠበቅ ብቻ ነው። ሌላ ሰው አያስፈልገኝም።
ለነገሩ በመጀመሪያ ቀን ያሽኮረመመሽ ሲቆይ ደግሞ እንደሚፈጠር ምናየው ይሆናል።
ምንም አይፈጠርም፣ አታስቢ።
እሺ እናያለን።
በይ አሁን በቃ ስራዬን ልስራበት፣ ዞር በይልኝ።
እሺ አሁን ምንድን ነው ያናደደሽ እንዴ? እኔ ነኝ እንዲያሽኮረመሙሽ?
በቃ ስለ እሷ አታውሪኝ፣ ሂጂ።
እሺ ቻው።
ወይኔ ጉዴ! ወደው ስቋሉ።
እንዴት እስካሁን ድረስ ታረፍዳለህ?
3 ደቂቃ ብቻ እኮ ነው የቆየሁት።
እና 3 ደቂቃ ሙሉ እዚህ ብቻዬን እንድቀመጥ ታደርገኛለህ?
እሺ ይቅርታ።
ቆይ ሌላ ሴት ወደሃል እንዴ? ለምን ቁርጤን ነግረህ አታሳውቀኝም?
ምን እያልሽኝ ነው? ቆይ ከአንቺ በላይ ማንን ልወድ እችላለሁ?
እንጃለ።
መውደዱስ እሺ፣ አዎ በዙሪያችን ያሉት ቤተሰቦቻችንን ልንወድ እንችላለን። ግን ይኸውልሽ ከአንቺ በላይ ማንንም ላፈቅር ልወድ አልችልም።
እውነትህን ነው?
1000%።
ማልልኝ።
የእናቴን ቀን ይስጠኝ።
ምን ብዬው እኔ እንድትሞት አልፈልግም። በሌላ ማልልኝ።
ከአንቺ ነጥለኝ።
ምን ጭራሽ ከኔ የመለየት ምኞትም አለ?
እንዴ መሀላ እኮ ነው። እሺ ምን ብዬ ልማል?
እግርሽ ስር ይጣለኝ ብለህ ማል።
እሺ ዋሽቼሽ ከሆነ እግርሽ ስር ይጣለኝ።
እና እስኪ ቀፈኝ፣ ናፍቀኸኛል እኮ። አንተ ውሻ!
እንዴ ምንድን ነው? እኔም ብቻ እንዲሆን እሺ ያልሽው?
ቆይ የት ነበርክ? ከማን ጋር ነው የነበርከው?
ከቤቴ ነው የመጣሁት።
አሃ ያችን ልጅ አቅፋሃት ነበር አይደል?
በርቀት ነው ሰላም ያልኳት። ምን ነው ስትለኝ ጉንፋን ነው ምናምን ብዬ ራኳት።
እየዋሸኸኝ ነው?
አይደለም እመኚኝ።
እና ታዲያ ማን ሽቶ ነው የሚሸተኝ? እሺ
እኔ የምጠቀመው ነው።
አይደለም የሴት ሽቶ ነው የሚሸተኝ።
ምናልባት ደግሞ የእህቴ ይሆናል።
ቆይ እሷንስ ቢሆን ለምንድን ነው የምታቅፋት?
እንዴ እህቴ እኮ ናት።
ብትሆንስ ወደ ውጭ ልትሄድ ነው ወይስ ከውጭ መታ ነው የምታቅፋት?
ቆይ እህቴንም ለማቀፍ ሰበብ ያስፈልገኛል?
አዎ እኔም ብቻ ነው ማቀፍ የምትችለው።
እሺ በቃ ተረጋጊ።
ከሌላ ሴት ጋር ቆይተህ እህቴ ናት አለማለትህን በምን እርግጠኛ ሆናለሁ?
እሷ የምትጠቀመው ሽቶ አመጣልሻለሁ።
እሺ አምጣልኝ።
የምርሽን ነው?
አዎ ሽቶ ማወቅ እፈልጋለሁ።
እሺ በቃ አሳይሻለሁ።
ይኸውልህ ከሱ ውጭ ሌላ የሸተተኝ ቀን ግን ገደልኩ።
ቆይ እሺ ይሄን ጨርሳ ሌላ ስትቀይርስ?
እሱንም ቢሆን አስቀድመህ ትነግረኛለህ።
ወይ ስቃይ።
ምን ሲቃይ ነው ያልከው? ኦ እኔ ነኝ አሰቃየው።
አረ እኔ እንደዛ ለማለት ፈልጌ አይደለም።
ባፈቀርኩኝ ስርስር ባልኩኝ ስቃይ ሆንኩብህ አይደለም?
እሺ በቃ ይቅርታ።
ድሮም ወንዶች እንደዚህ ናችሁ። የምትፈልጉትን እስከምታገኙ ድረስ ትንከባከቡና ከዛ ግን ስቃይ ሆናችሁብን ምናምን ትሉናላችሁ።
ምን አግኝቼ እሰድብሻለሁ?
እኮ እሺ እኔ ከልቤ በላይ ምን ልስጥ?
ለእሱማ አመስጋኝ ነኝ።
ቆይ ያንን ነገር ስላልሰጠው ነው እንዴ እንደዚህ የምትሆንብኝ?
መች እንደዛ አልኩኝ?
ስንጋባ ክብሬን እሰጥሃለሁ ብዬ የተስማማነውን ተውከው ማለት ነው። ቆይ አንተም እንደ ሌሎች ወንዶች እየሆንክ ነው?
በቃ እሺ ይቅርታ አጥፍቻለሁ። አይደገመኝም።
አንተ ሁሌም ቢሆን እንደዚህ ነው የምትለው።
ከልቤ ነው ይቅርታ፣ አይደገመኝም። የእውነቴን ነው። በቃ እሺ ዛሬ እንኳን ጥሩ ቀን እናሳልፍ፣ አናበላሸው።
እኔ እኮ ስለማፈቅር ነው የምጨቀጭቅ
አውቃለሁ
እንጂ እኔ ሱዛን ለማንም ሰው ግድ የሌለኝ ሰው ነኝ። እሺ ታውቀኛለህ።
እኔ ፍቅርሽ ነኝ፣ አንቺ ደግሞ ለእኔ ህይወቴ ነሽ።
እንደዚህ እያልክ አታባብለኝ።
ከልቤ ነው እየነገርኩሽ ያለሁት።
የእውነት ግን ታፈቅረኛለህ?
የመጀመሪያ ነሽ።
ከእኔ በፊት ሴት አታውቅም?
ሁለት ሴት አውቃለሁ።
ይኸው እኔም ተራ ሴት ነኝ። እንደዛ ነው የምታስበኝ።
እነማን እንደሆኑ ልንገርሽ እንጂ።
መስማትም አልፈልግም።
አንደኛዋ እናቴ ናት።
እየቀለድክ ነው?
አይደለም፣ የምሬ ነው።
እኮ ስለ ሴቶቹ ጀምሮ ወሬውን አትቀይረዋ።
እናቴም እኮ ሴት ናት።
እሺ ሁለተኛዋስ?
እህቴ ናት።
እኔን ለማባበል ነው አይደል?
አይደለም፣ ሁለት የማውቃቸው ሴቶች እነሱ ናቸው።
በፍቅር ማቃት ብቸኛ ሴት ደግሞ አንቺ ነሽ። የመጀመሪያ ነሽ። የመጨረሻ እንድትሆኚ ደግሞ ምኞቴ ነው።
ቆይ እሺ፣ እንዲህ እያቃጠልከኝ እንዴት ነው የምኖረው?
ምንም ሆነሽ መኖር አለብሽ። ምክንያቱም አንቺ ከሌለሽ እኔ የምኖርበት ምክንያት አይኖረኝም።
እስኪ በደንብ ንገረኝ።
አንቺ ለእኔ ይሄ ነሽ ብዬ የምገልጽሽ አንድ ነገር አይደለሽም። ለእኔ ብዙ ነገር ነሽ።
ለምሳሌ እኔ ምንድን ነኝ?
ደስታዬ ነሽ።
የምን ደስታ?
የሁሉ ነገር ደስታዬ ነሽ። በዚህ በሚያበሽቅ ዓለም ውስጥ ደስተኛ ሆኜ የምኖረው አንቺ ከጎኔ ስላለሽ ነው።
ሌላስ?
ምንም ነገር ሊቀር ይችላል። አንቺ ግን በጭራሽ መቅረት አትችይም።
አልቀርም።
ምን ያህል እንደምታምሪ ግን ታውቂያለሽ?
አውቃለሁ።
አይመስለኝም።
የራሴ ፊት ይጠፋኛል እንዴ? ሁሌ በመስታወት አየዋለሁ እኮ።
ገለል ብለሽ ራስሽን ብታዪው ኖሮ ከራስሽ ያበደ ፍቅር ይዝሽ ነበር።
አንተ ናት ይዞልኛል። ሌላ ምንም አልፈልግም።
ሁሌም አንገትሽን ሳየው ፈጥኖ የሚታየኝ የምንወልደው ልጅ ነው።
እንዴት?
ስታቅፊው አንገትሽ ስር ይገባል። እኔ ብቻ የምወሸቅበትን መጥቶ ይጋራኛል። ያንን ሳስብ እናደዳለሁ።
ታዲያ ልጅ አይደል እንዴ?
ይሁና እንዴ፣ እኔ የለፋሁበት እያለሁ ዝም ብሎ መጥቶ በለቅሶ ሰበብ ሊወሸቅ።
አይዞ፣ ለሁለታችሁም ይበቃል።
ሁሉ ነገርሽ ማንም ባይጋራኝ ደስ ይለኛል።
ልጆቻችንማ መጋራታቸው አይቀርም።
ድንገት መጥተው ባለቤት ነን ይላሉ።
ምንም ማድረግ አይቻልም።
እኔማ ይኸውልሽ በኩርኩም እያልኩ ነው ማሳድግልሽ።
እንዴ ለምን?
በእነሱ ምክንያት መሀላችን ለሚፈጠረው ክፍተት ነዋ። ይኸውልሽ እየተቀጡ ኃላፊነት እየወሰዱ ነው ማደግ ያለባቸው።
ጫፋቸውን አትነካቸውም።
አሳይሻለሁ።
ወንድ ነሃ።
እንዴ የእኔም ልጆች እኮ ናቸው።
ታዲያ ልጆች ነው እንጂ ከበሮ መሰለህ እንዴ የምንወልደው እነሱን ለመደብደብ የምትዘጋጀው?
እንደዛ ከሆነማ በቃ እንወልድም።
ኧረ እባክህ እና ያለና
መብቴ ነው።
እሱን ስንጋባ ታወራዋለህ።
አረ ስትጋረፍ ታወራዋለህ ነው ዘፈኑ።
እኔ ስለሱ አይመለከተኝም።
ደግሞ ሰዓቱ ደረሰ። የጭ ምን አማራጭ አለኝ? እዚሁ ላስመጣ እንጂ። እንዴት ናችሁ? እባክህ እዛው አስጀመሩኝ እኮ። አዎ እሱ ቤት ነው። የት ናችሁ? ተሰብስባችኋል እንዴ? እየጠጣችሁ ነዋ። ስታስቀኑ። በቃ ስራ ስለጀመርኩ ቅያሬ ልብስ አምጣልኝ። እሱ ምን ያደርግልኛል? ማሊያውን አምጣልኝ። አዎ ሌሊት ብርድ እንዳያስቸግረኝ። በቃ ስትደርስ ደውል፣ መጥቼ እቀበላለሁ። ስማ ደግሞ ደረብረብ አድርገህ አምጣ እ በል እሺ፣ ቻው።
እሺ ብርድ ልብስና ካፖርት ያው ውስጥ አለልክ። እሺ። እና እንዴት ነው እየለመድክ ነው?
ማንን ልልመድ? ሁላችሁም ውስጥ ናችሁ። ብረትና ድንጋይ እንደሆነ ከተላመደን ቆየን።
እንዴ ከበለጡ ጋር ተዋውቃችሁ የለ እንዴ?
እስኪ ከቀን ወደ ቀን ይበልጥ እንተዋወቃለን።
እንዴ ያው በደንብ እንጫወታለን እንጂ።
እሺ።
ጆ ጓደኛዬ ነው አለኝ።
አዎ ነኝ።
እና በደንብ ነው የምትተዋወቁት?
አዎ በደንብ።
ደስ ይላል።
ምን ነው ጠየቅሽኝ?
አይ እኔ ስለሱ የማውቀው እዚህ ያለውን ብቻ ነው።
እኔ ደግሞ ከልጅነቱ ጀምሮ አውቀዋለሁ።
የቅርብ ጓደኛው ነህ?
አዎ።
ስለዚህ የሚወደውና የሚጠላውንም ታውቃለህ ማለት ነው።
ምን የማላውቀው ነገር አለ ብለሽ ነው?
አይ ደስ ይላል።
እናንተም ደግሞ ደስ ትላላችሁ።
እነማን?
አንቺና እህትሽ።
እናመሰግናለን።
እኔ የምልሽ ቤተሰቦቻችሁ ግን አንቺን ከተማ እሷን ገጠር ነው እንዴ ወልደው ያሳደጓችሁ?
እንዴት እንደዚህ ያልክ?
እሷ እባክሽ ሁሉ ነገሯ እንደ ገጠሩ ነው። አንቺ ግን የከተማ ቆንጆ።
እና እሷ አታምርም እያልክ ነው?
ኧረ አልወጣኝም፣ ቆንጆ ናት እሷ።
በጣም ተግባቢ ሰው ነህ።
አሰሮቼን ካልተግባባሁ መቼ ስራ ይሰራል ብለሽ ነው?
አይ ጥሩ ባህሪ ነው ያለክ፣ ደስ ይላል።
እሺ አመሰግናለሁ።
እንግዲህ ያው በደንብ ስንግባባ ደግሞ ብዙ የምንረዳዳቸው ነገሮች ይኖራል።
በደንብ እረዳችኋለሁ።
እሺ እንግዲህ መልካም ቀን ይሁንልክ።
ልትወጪ ነው?
አዎ ትንሽ አመሻለሁ። እንግዲህ በለጡን አደራ።
ምንም ችግር የለውም። ትክክለኛ እጅ ላይ ነው የጣላችሁ።
እንግዲህ እሱን ስመለስ አየዋለሁ።
እሺ መልካም ቀን።